ሰላም፣ እንዴት ናችሁ? ዛሬም እንደተለመደው አሪፍ ፊልም ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣሁት አንድ አሜሪካዊ የፍቅርና special adventure comedy የሆነውን Gulliver's Travels የተሰኘውን ፊልም ነው። አብራችሁን ቆዩ። በመካከለኛ እድሜ ውስጥ ያለው ሳሙኤል ጋሊቨር ባልተጸዳ የኒውዮርክ አፓርታማ ውስጥ ከእንቅልፉ ሲነቃና shelf ላይ ያሉ የ super hero አሻንጉሊቶችን ያዋሯቸዋል። ሻወር ውስጥ ይደንሳል። እንዲህ ራሱን እያዝናና የዕለት ተዕለት ኑሮን ይገፋል። ጋሊቨር በኒውዮርክ ጋዜጣ ኩባንያ ውስጥ በፖስታ ክፍል ውስጥ ነው የሚሰራው። ያን ቀን ዳን የሚባል አዲስ ሰራተኛ ጋር ይተዋወቅና ወዳጅ ይሆናሉ። ጋሊቨር በፖስታ ክፍል የዳን አለቃ ነው። ሁለቱ የቀኑ ፖስታ ሊያደርሱ ሲሄዱ ጋሊቨር ለረጅም ጊዜ የሚወዳትን ዳርሲ ሰልቨርማን የምትባለውን ጋዜጠኛ ያገኛታል። ለብዙ ዓመታት የወደዳት ቢሆንም ፈጽሞ አልነገራትም። በኋላ ላይ ዳን በመጀመሪያ ቀኑ የፖስታ ክፍሉ አለቃ ሆኖ የስራ እድገት እንደተሰጠው የሚያሳይ ማስታወቂያ ይመጣል። ጋሊቨር ለ10 ዓመታት በዚያ ተቋም ውስጥ ቢሰራም ማንም አያከብረውም። ዳን ጋሊቨር መናገር ስለሚፈራ ከፖስታ ክፍል ስራው በቀር በህይወት ውስጥ እንደማያድግ ይነግረዋል። የተከፋው ጋሊቨር ከቢሮ እየወጣ ዳርሲ ከመውጫ ሰዓቷ ዘግይታ ስትሰራ ያያታል። ራሱን አቆፍጥኖ አብራው እንዲሄዱ ሊጠይቃት ወደ ቢሮዋ ከገባ በኋላ ፈርቶ ዝም ብሎ አንድ ወረቀት ያነሳል። ዳርሲ ለጉዞ ጽሑፍ ስራ ማመልከት ከፈለገ ትጠይቀዋለች። የተጨነቀው ጋሊቨር ይስማማል። በሚቀጥለው ቀን የጉዞ ብሎግ ማስገባት አለበት። በቤቱ ሆኖ ለብሎጉ ብዙ ጽሑፎችን ከኢንተርኔት ይገለብጣል። በሚቀጥለው ቀን ጋሊቨር የጻፈውን ለዳርሲ ይሰጣታል። ዳርሲ በጽሁፉ ተደስታ አዲስ ስራ ትሰጠዋለች። ወደ ቤርሙዳ ትሪያንግል በመሄድ ስለ ቤርሙዳ ትሪያንግል ውስጥ ስለሚጠፉ መርከቦች ጽሁፍ እንዲጽፍ ትነግረዋለች። ጋሊቨር እሷን ለማስደሰት ይስማማል። ዳርሲ የሚሄድበትን መርከብ እንዲመቻችለት ታደርጋለች። ጋሊቨር በሚቀጥለው ቀን ወደ ቤርሙዳ ይሄዳል። ከአንድ ሰው ጋር ይገናኛል። ሰውየው ጋሊቨርን ወደ የተከራየው መርከብ ወስዶ እንዴት መጠቀም እንዳለበት ያሳየዋል። መርከቡ አውቶማቲክ ስለሆነ ጉዞ በጣም ቀላል ነበር። ጋሊቨር በመርከቡ ብቻውን ወደ ቤርሙዳ ትሪያንግል ይጓዛል። በመጀመሪያዎቹ ሰዓታት ሮቦት እንዴት እንደሚሰራ የሚያስተምር መጽሔት በማንበብና ብዙ ኮካኮላ በመጠጣት ራሱን ያዝናናል። ከዛም ተኛ። ከጥቂት ጊዜ በኋላ ከእንቅልፉ ሲነሳ ትልቅ ማዕበል ወደ እሱ ሲመጣ ያያል። የባህር ማዕበል መርከቡን በጣም ያንቀጠቅጠዋል። ጋሊቨር በፍጥነት የ safety ጃኬቱን ይለብሳል። ጋሊቨር ወደ ኋላ ሲመለከት አንድ ትልቅ የባህር ነፋስ ወደ እሱ ሲመጣ ያያል። ጋሊቨር በመርከቡ ጋር ወደ አውሎ ነፋሱ ይወሰዳል። ከዛ screen ኑ ጨለማ ይሆናል። ጋሊቨር ሲነቃ ሰውነቱን ማንቀሳቀስ ያቅተዋል። ወደ ታች ሲመለከት አንዳንድ ትናንሽ ሰዎች በደረቱ ላይ ቆመው ሲያይ ይገረማል። መሪያቸው ኮማንደር ኤድዋርድ ራሱን ያስተዋውቃል። ካሜራው ከፍ አድርጎ ሲያሳይ ብዙ ትናንሽ ሰዎች በጋሊቨር ዙሪያ ቆመው እንዳሉ እናያለን። ጋሊቨር በትናንሽ ገመዶችና እንጨት ከመሬቱ ጋር ታስሯል። ኮማንደር ኤድዋርድ ጋሊቨርን አውሬ ብሎ ነው የሚጠራው። በዚህ የተጨነቀው ጋሊቨር በፍርሃት ጮኸ። ከገመዶቹ በቀላሉ ራሱን ነጻ ያወጣል። ይህ ህልም ነው ብሎ አይኖቹን ለመጨፈን ይሞክራል። ኤድዋርድ ለጦር ሰራዊቱ ግዙፉን አውሬ እንዲይዙት ያዛል። ወታደሮቹ መንጠቆቻቸውን በጋሊቨር ሱሪ ላይ ይይዙና ራሱን እንዲስት ያደርጋሉ። ጋሊቨር ሲነቃ በአንድ ጋሪ ላይ ታስሮ ወደ ሊሊፑት መንግስት ለመሄድ እየተጎተተ ያገኘዋል። ትናንሽ ዜጎች ከቤቶቻቸው አውሬውን ለማየት ይወጣሉ። ጋሊቨር ወደ ሊሊፑት መንግስት ንጉስ ቴዎዶር ተጎትቶ ይቀርባል። የንጉሱ ልጅ Princess ሜሪ ለጋሊቨር በማዘን ለኤድዋርድ መታሰሩ አስፈላጊ እንደሆነ ትጠይቀዋለች። ኤድዋርድ ጋሊቨር ከጠላት መንግስታቸው ብሉፍስኪያ የተላከ ሰላይ እንደሆነ ይናገራል። ጋሊቨር በመጨረሻ ንጉሱ የት እንዳለ ይጠይቀዋል። የንጉሱ ቴዎዶር ጸሐፊ ጂንክስ በዓለም ውስጥ ታላቅ ነገር በሆነው ሊሊፑት ውስጥ እንዳለ ይነግረዋል። ጋሊቨር ይህ ነገር prank እንደሆነ በማሰብ ካሜራማኑ ራሱን እንዲያሳይ ይጠይቃል። በሚቀጥለው ትዕይንት ጋሊቨር በአንድ ዋሻ ውስጥ እንደታሰረ እናያለን። አንድ ሆራሺያ የሚባል ሰው ያገኛል። እሱም Princess ሜሪን ለማግባት ስለሞከረ በኤድዋርድ የዘላለም እስራት ተፈርዶበታል። ሁለቱ እንደዚህ እያወሩ ኤድዋርድ ይመጣል። እሱም ሲያዳምጣቸው ሌማስ ብለው ሲሰድቡት ይሰማቸዋል። ኤድዋርድ ተናዶ ለዘላለም እንደሚያስራቸው ሲዝት ጋሊቨር ሌማስ ማለት ደፋር ሰው ማለት እንደሆነ ይነግረዋል። ኤድዋርድ በመልሱ ደስ ብሎት ሁለቱንም እስረኞች ወደ ሜዳ ይወስዳቸዋል። በጋሊቨር ኃይል እንዲያርሱት ያደርጋቸዋል። ጋሊቨርን በማሽን ይይዘዋል። በዚያን ጊዜ በቤተ መንግስቱ ውስጥ ሁለት የደውል ድምጾች ይሰማሉ። ይህም ብሉፍስኪያ እያጠቃች እንደሆነ ለመናገር ነው። Princess ሜሪን ለመጥለፍ በቤተ መንግስቱ ውስጥ እሳት ያስነሳሉ። ኤድዋርድ በፍጥነት ወደ ቤተ መንግስቱ ሮጦ princess ዋን ለማዳን ማንም እንዳይሞክርና እሱ ራሱ እንደሚያድናት ይነግራቸዋል። ነገር ግን ሆራሺያ ኤድዋርድን በጊዜው ስለማይደርስላት ጋሊቨር እንዲያድናት ይጠይቀዋል። ጋሊቨር በቀላሉ የብሉፍስኪያ ወታደሮች አሸንፎ princess ዋን ያድናታል። ነገር ግን ንጉሱና ጸሐፊው በእሳት ውስጥ ናቸው። ጋሊቨር በችኮላ በሽንቱ እሳቱን ያጠፋዋል። እሳቱን ስለቆመና ንጉሱ ቴዎዶርን ስላዳነ ሁሉም ሰው ያጨበጭብለታል። ንጉሱ ጋሊቨርንና ሆራሺዮን ከእስር ይለቃቸዋል። ጋሊቨር ስለ ጀግንነቱ ያመሰግነዋል። እንዲሁም ይህንን ለማክበር ምሽት ላይ ሁሉንም ሰዎች ደግሶ ይጋብዛቸዋል። ኤድዋርድ ሌላ ሰው በጀግንነቱ ሲወሰድ ተናደደ። በድግሱ ላይ ንጉሱ ጋሊቨርን ከየት እንደመጣ ይጠይቀዋል። እሱም ከማንሃተን እንደመጣ ይነግረዋል። ሰዎቹ ጋሊቨር የማንሃተን ፕሬዚዳንት እንደነበር አስበዋል። ምክንያቱም እሱ በጣም ደፋር ስለሆነ ነው። ጋሊቨር ለመጀመሪያ ጊዜ ጀግና እንደሆነ ይሰማዋል። ስለዚህ ታሪኩን በራሱ ፈጥሮ ፕሬዚዳንት አውሰም ተብሎ እንደሚጠራ ይነግራቸዋል። ከኤድዋርድ በስተቀር ሁሉም ሰው ያምነዋል። በሚቀጥለው ቀን የሊሊፑት ሰዎች ለጋሊቨር በኒውዮርክ ሲኖር ያላገኘውን ሁሉንም እቃዎች ያሟላ ትልቅ ቤት ሰሩለት። ንጉሱ በጋሊቨር ጥያቄ መሰረት የመጣበትን መርከብ ለማግኘት ቡድኑ ይልካል። ጋሊቨር በመንግስቱ ውስጥ ሁሉም ሰው የሚሆን ቲያትር ቤት እንዲሰራ ያደርጋቸዋል። ከዚያም ታይታኒክን አሳያቸው እና ይህ የህይወቱ ታሪክ እንደሆነ ይነግራቸዋል። ሁሉም ሰው ምን አይነት የሚያሳዝን ህይወት ይኖር እንደነበር በማሰብ በጣም ተገረሙ። ኤድዋርድ ውሃ ውስጥ ሰምጦ እንዴት እንደዳነ ይጠይቀዋል። ጋሊቨርም ከሞት እንደተነሳ ይነግረዋል። በኋላ ሆራሺዮን ጋሊቨርን Princess ሜሪን ለማግባት እንዲረዳ ይጠይቀዋል። ጋሊቨርም ይስማማል። ሁለቱ ወደ ቤተ መንግስት ሄደው ሆራሺዮን princess ዋ ጋር ይሄዳል። ጋሊቨር ተደብቆ Kiss የሚለውን ዘፈን ግጥሞቹን ይልለታል። ሆራሺዮም እንዲደገም ያደርገዋል። በመጨረሻም princess ዋ ሆራሺዮን መውደድ ትጀምራለች። ነገር ግን ኤድዋርድ ይጠራታል። እሱም የመጣው እሷን በፍቅር ለማማረክ ነበር። ሁለቱ እንዲጋቡ እጣ ፈንታቸው ነበር። ምክንያቱም ኤድዋርድ በመንግስቱ ውስጥ በጣም ደፋር ሰው ስለሆነ ነው። Princess ሜሪ ኤድዋርድን አትወደውም። ነገር ግን ከሱ ማምለጥ አትችልም። በሌላ ቦታ የፈላጊ ቡድን መርከቡንና የኮካ ኮላ ቆርቆሮ አግኝተው ተሸክመው ይወስዱታል። በዚህ በመቀጠል ጋሊቨር ስልኩን አግኝቶት ሲሰራለት እናያለን። ከዳርሲ የተላኩ 12 የድምፅ መልእክቶች አሉ። የጋሊቨር ጽሁፍ ከኢንተርኔት ላይ የተቀዳ መሆኑን አውቃ ተናዳለች። አሁን ጋሊቨር የመጣበት መንገድ ተከትላ ወደ ቤርሙዳ ትሪያንግል በራሷ ምርምር ለማድረግ እየሄደች ነው። ጋሊቨር አሁን በዚህ ሁኔታ ውስጥ ኒውዮርክ ለመመለስና እሷን ማግኘት አልፈለገም። ስለዚህ በሊሊፑት ለዘላለም መቆየት ይወስናል። ኤድዋርድ በዚህ ውሳኔ ደስ አላለውም። ለንጉሱ ጋሊቨርን እንደሚጠረጥረ ይነግረዋል። ንጉሱ ጋሊቨርን እንደሚያምነው ነግሮ ሀሳቡን ውድቅ ያደርግበታል። እዛው ለመቆየት በመወሰኑ ምክንያት ንጉሱ ለጋሊቨር አዲስ ጄኔራል ማዕረግ ይሰጠዋል። እናም ኤድዋርድን ወደ ምክትል ጄኔራልነት ያወርደዋል። በዚህ የቀናው ኤድዋርድ የሊሊፑትን የመከላከያ system ያጠፋዋል። ይህም ጠላቶቻቸውን ቡልፉስኪያ በቀላሉ እንዲወሯቸው ያደርጋል። የቡልፉስኪያ ወታደሮችና ንጉሳቸው ይህን አይተው ወዲያውኑ ሊሊፑትን ለመውረር ያቅዳሉ። በውሃ በኩል ወደ መንግስቱ ቀርበው ወደ ሊሊፑት የ cannon ጥይቶች መተኮስ ይጀምራሉ። አሁን ጄኔራሉ ስለሆነ እነሱ ማቆም የጋሊቨር ኃላፊነት ነው። ወደ ውሃው ገብቶ ውሃውን መርጨት ይጀምራል። የ cannon ጥይቶች ከእሱ ጋር ሲነጻጸሩ ትልቅ ስላልሆኑ ጋሊቨርን ሊጎዱት አልቻሉም። በመጨረሻም የቡልፉስኪያ ድል አድርጎ የሊሊፑት አዳኝ ይሆናል። የሊሊፑት ሰዎች የጋሊቨርን ሁሉንም ምኞቶች ያሟሉለታል። እንደ ቤቱ እንዲሰማው የታይምስ ስኩዌር ሞዴል እንኳን ሰርተውለታል። እንደ ጋሊቨር ለመልበስ ልብሳቸውን ይቀይራሉ። ወታደሮቹ ጸጉሩን ለመቁረጥና ማሳጅ ለማድረግ ስራ ይሰጣቸዋል። አንድ ምሽት ኤድዋርድ ወደ princess ዋ ክፍል ይገባል። Princess ዋን ስለሚያገባ በማንኛውም ጊዜ ወደ ውስጥ መግባት መብቱ እንደሆነ ይነግራታል። Princess ዋን በመጨረሻ እሱን እንደማትወደውና ከእሱ ጋር መጋባት እንደማትፈልግ ትገልጽለታለች። በብስጭት ኤድዋርድ በብሉፉስኪያ ንጉስ እርዳታ ለመጠየቅ ወደ ቡልፉስኪያ ይሄዳል። የኤድዋርድ ሰዎች የጋሊቨር መርከብ ላይ የነበረውን ሮቦት እንዴት እንደሚሰራ የሚያስረዳ መጽሐፍ አግኝተዋል። የቡልፉስኪያ ንጉስ መጽሐፉን በመጠቀም ሮቦት ለመገንባትና ጋሊቨርን ለመዋጋት እንዲረዱት ይስማማሉ። በሚቀጥሉት ቀን ጋሊቨር የታይምስ ስኩዌር ሞዴል ጋር ቆሞ የቤተ መንግስቱን ደውል ይሰማል። ይህም ወረራ ላይ መሆናቸውን ያሳያል። ጋሊቨር ትናንሽ ሰዎች ለመዋጋት ይዘጋጃል። ነገር ግን በኤድዋርድ ቁጥጥር ስር ትልቅ ሮቦት ከፊቱ ይጠይቀዋል። ጋሊቨር ሌላ አማራጭ ስለሌለው ያለውን ይቀበላል። ሮቦቱን ለመግፋት ይሞክራል። ነገር ግን ከሱ በላይ በጣም ጠንካራ ነው። ሮቦቱ ጋሊቨርን በሱሪው አንጠልጥሎ ሽንፈቱን እንዲቀበል ያደርገዋል። ጋሊቨር ስለ ፕሬዚዳንቱ የተናገረው ሁሉ ውሸት እንደነበር ይናገራል። ንጉሱና princess ዋ ስለዋሻቸው ይገረማሉ። ኤድዋርድ ጋሊቨርን እንደ ቅጣት የማንሄድበት ደሴት በሚል ስም ወደሚጠራው ቦታ ይልከዋል። ጋሊቨር እዛ ሲተው በአንድ ግዙፍ ትንሽ ልጅ ይወሰዳል። ደሴቱ የግዙፉ ሰዎች መኖሪያ ነው። ልጅቷ ጋሊቨርን እንደ አሻንጉሊት ቆጥራ በባርቢ ቤቷ ውስጥ ታስቀምጠዋለች። ሮዝ ልብሶች ታለብሰዋለች። በዚህ ጊዜ ዳርሲ በሊሊፑት ዳርቻ ትጣላለች። ጋሊቨር ዳርሲ princess እንደሆነች ለሁሉም ሰው ተናግሮ ነበር። ስለዚህ ኤድዋርድ እሷ እንደሆነች ስላወቀ ያስራታል። ንጉሱ ቴዎዶር እና ንግስቲቱ ጋሊቨር ከተሸነፈ በኋላ ታስረው ታገኛቸዋለች። ሆራሺዮ ይህንን አይቶ የማንሄድበት ደሴት ለመሄድና ጋሊቨርን ለመመለስ ይወስናል። በደሴቱ ላይ ሲታይ በጣም ትንሽ ነው። ጋሊቨርን በሰላም ለማግኘት ይችላል። በትንሿ ልጅ የአሻንጉሊት ቤት ውስጥ የሞተ የአሜሪካ አየር ኃይል ሰራተኛ አጥንትም አለ። ጋሊቨር ከደሴቱ ለመሸሽና ወደ ሊሊፑቱ ለመመለስ ፓራሹት ይጠቀማል። መጀመሪያ ዳርሲን የታሰረችበት ጋር ሄዶ እንደሚወዳት ይነግራታል። ዳርሲ ስለ ጽሁፉም ይቅር ትለዋለች። ስለሱ ልቧን የከፈተችላት ይመስላል። ጋሊቨር ኤድዋርድን በግል ለመጋጠም ለመጠየቅ ወስኗል። ይህም ጀግንነቱን ለማረጋገጥ ሳይሆን ሊሊፑትን ለመርዳት ነው። በሚቀጥለው ቀን ሁለቱ እርስ በርስ ለመጋጠም ይዘጋጃሉ። ጋሊቨር እሱን ካሸነፈው የንጉስ ቴዎዶሩን መንግስት እንዲመለስለት ይጠይቀዋል። ግን ካላሸነፈው ኤድዋርድ መንግስቱን በሙሉ ያጠፋል። ሁለቱ ይዋጋሉ። ኤድዋርድ በጥቂት ሰከንዶች ውስጥ ከሱ በላይ ይሆናል። ሆራሺዮን ለመርዳት ይሮጣል። ወደ ሮቦቱ ውስጥ ለመግባት ይችላል። ከውስጡ ኤድዋርድን ድል አድርጎ የሮቦቱን ኃይል ያቋርጠዋል። ከዚያ በኋላ ጋሊቨር በቀላሉ ሮቦቱን ማሸነፍ ይችላል። ህዝቡ ዳርሲን ጨምሮ በደስታ ይጮሃሉ።
ሆራሺዮ በጀግንነቱ ምክንያት Princess ሜሪን ለመጋባት ፍቃድ ይሰጠዋል። ሆራሺዮም Princess ሜሪ በመጨረሻ ይስማማሉ። ነገር ግን ኤድዋርድ እብድ ወደ መሆን ደርሶ princess ሷን ይዛታል። ነገር ግን princess ሷ በቁጣ ትመታዋለች። ዳርሲ ከዛ ጋሊቨርን ለመጀመሪያ ጊዜ ትስመዋለች። የብሉፍስኪያ ንጉስና ቴዎዶር ጦርነት እንደገና ለመጀመር ሲዘጋጁ ጋሊቨር ያቆማቸዋል። በሁለቱ ደሴት ሀገራት መካከል ሰላም ይፈጠራል። በመጨረሻም እሱና ዳርሲ በተጠገነ መርከባቸው ወደ ኒውዮርክ ከተማ ይመለሳሉ። ከጥቂት ሳምንታት በኋላ ጋሊቨር የቀድሞ የፖስታ ክፍሉን ስራ ትቶ አሁን የጉዞ ጸሐፊ ሆኗል። እሱና ዳርሲ ደስተኛ ግንኙነት ውስጥ ናቸው። ጋሊቨር የጉዞ ስራውን አሁን በተሳካ ሁኔታ አጠናቋል። እና ፊልሙ ሁለቱ እጆቻቸውን ተያይዘው ከዳርሲ ቢሮ ሲወጡ ያበቃል። ለእንደዚህ አይነት ተጨማሪ ቪዲዮዎች subscribe ያድርጉ፣ notification ኑን ያብሩና ቻናሉንም like ያድርጉ።